መንፈስ ቅዱስ አሐዱ አምላክ አሜን። የተሰወረ ኃጢአት በሚል ኃይለ ቃል መነሻነት እንማማራለን።
ከተሰወረ ኃጢአት ለመንጻት መጀመሪያ የተሰወሩ ኃጢአቶች የሚባሉትን በትንሹም ቢሆን ማወቅ ያስፈልጋል። ዘርዝረን ላንጨርሳቸው እንችላለን፣ ግን ዋናዎቹ የታወቁት አራት ያህል ናቸው። ዛሬ እኔ ሶስቱን በአጭሩ ሶስቱ ላይ ለማቅረብ እሞክራለሁ። እግዚአብሔር ለእኔም ምስጢሩን ለእናንተም ለሁላችንም መማሩን ገንዘብ ልብ ማድረጉን ለሁላችን በቸርነቱ ያድለን። የመጀመሪያው የተሰወረ ኃጢአት የሚባለው ራስን መውደድ። ሁለተኛው ስውር ኃጢአት የተሰወረ ኃጢአት ቅናት ነው። በጣም ከባድ ኃጢአት ቅናት ብዙዎቻችን እናውቀዋለን፣ ግን ውጤቱን በደንብ ምን ያህል ተረድተነው እንደሆነ አላውቅም። ብዙ ቅዱሳን ሊቃውንት በተለይ በእኛ ቤተ ክርስቲያን ከሚታወቁት ቅዱስ ባስልዮስ እንደ ቅናት አምርረን ልንዋጋው የሚገባ ስውር ኃጢአት የለም ይላል። ቅናትም ልክ እንደ ራስን መውደድ ብዙ ኃጢአቶችን የሚያበቅል አደገኛ መርዝ ነው። ቅዱስ ባስልዮስ ስውርነቱን እንዴት ስውር ኃጢአት ለምን እንደሚባል ሲናገር በጥቃት በቅናት የተጠቃ ሰው በዚህ እንደተጠቃ አያውቅም ይላል። ሳይ ትቀናለህ ብላ ቢባል አይቀበልም። ስለዚህ አደገኛ ለሰውየው ለእርሱ ስውር የሆነ ኃጢአት አንቆ ይዞታል እና በጣም አደገኛ ነው ይላል ቅዱስ ባስልዮስ። ልክ ለላይኛው ቅድም ቅዱስ ዮሐንስ ዘደማስቆ እንደዛ እንዳለ፣ ስለዚህኛው ስለ ቅናት ደግሞ ቅዱስ ባስልዮስ በጣም በመጨነቅ ያሳስባል፣ ይናገራል። እንዲያውም ቅዱስ ባስልዮስ የቅናቱን አይነት ሁሉ ከፋፍሎ ይናገራል። በዓለም ያለ ቅናት አለ ይላል። በሰብአ ዓለም ዝም ብሎ በንግዱ፣ በእርሻው፣ በኑሮ ያለ ቅናት አለ ይላል። በቤተ ክርስቲያን ውስጥ ያለ ቅናት አለ ይላል። በካህናት መካከል ያለ ቅናት አለ። በምዕመናን መካከል ያለ ቅናት አለ። ከዚህም አልፎ ይላል ግለሰባዊ ቅናት እንዳለው ደግሞ የማህበረሰብ ቅናት አለ ይላል። ምሳሌ አንዱ አካባቢ በአንዱ አካባቢ፣ አንዱ ቋንቋ ተናጋሪ በአንዱ ቋንቋ ተናጋሪ ይቀናል፣ ይመቀኛልም፣ ይጠላልም፣ ወደ ልዩነት ወደ ጦርነትም ይሄዳል ይላል እና በጣም አደገኛ መርዛማ ቅናት ነው ቢባል ደግሞ ሰው በቀላሉ አይቀበልም።
ይሄን ኃጢአት ትልቅ ስውር ኃጢአት ነው ይላል። መገለጫዎቹንም ያብራራሉ ሊቃውንቱ። ቅናት የሚገለጠው ምን በምንድን ነው ይላሉ።
ዋናዎቹ የቅናት መገለጫዎች ሁለት ናቸው። በጣም የሚቀና ሰው በአንደበቱ ዝምተኛ ከሆነ አንድ ነገር ሲያይ የሚያስቀናው ሲያይ በጣም ያዝናል ይላል። ሐዘን በጣም ከልቡ ያዝናል። እንዴት እንደዚህ ይደረጋል ብሎ፣ ለምን እንደዚህ ይሆናል ብሎ ማዘን የቅናት አንዱ መገለጫው ነው ይላል። ሁለተኛውና በብዙዎቻችን ያለው ደግሞ ትችት ነው። ትችት፣ አቃቂር ማውጣት፣ በትልቁ በትንሹ ምንም ምንምረው የለንም። ትችት፣ ነቃፊነት፣ አቃቂር ማውጣት፣ ማሽሟጠጥ፣ እነዚህ በሙሉ የቅናት አይነተኛ መገለጫዎች ናቸው ይላል። ያ ሰው ስለ መሻሻል፣ ስለ አንድ ነገር መሻሻል የሚያስብ አስመስሎ ሊናገር ይችላል። በውስጡ ግን ቅንዓት አለበት፣ ምቀኝነት አለበት። አብዛኛው አቃቂር ማውጣት
እኛ ያው ቅዱስ ባስልዮስ እንዳለው በቤተ ክርስቲያን ቅናት አለ እንዳለው በቤተ ክርስቲያንም መቼስ አቃቂር በጣም የሞላ ነው። ማይተች ማይነቅፍ የለም።
እንዲያውም ብዙ ሰው እውቀት ያለው መሆኑን ለማሳየት ሲል ሁሉ ይተቻል፣ ይነቅፋል፣ አቃቂር ያወጣል።
መቼስ በአንድ መድረክ እንኳን የእግዚአብሔር ቃል ከዚያ ዓለም ፈላስፎች ሐሳብ አስተካክሎና ሞልቶ መናገር አይቻልም።
አንዱን ሐሳብ ሰዎችም የሚናገሩት አሟልተው ለመናገር አይደለም። በተሰጠው ጊዜ ውስጥ ሊረባ ሊጠቅም የሚችል የድርሻቸውን እንደ ስጦታቸው ለማቅረብ ብቻ ነው።
ታዲያ ሰው እሱ በሚያስታውሰውና ሌላው ባልተናገረው ተችቶ እንዴት ሊዘልቀው ይችላል? ብዙ ጊዜ አነሳው አለው። እዚህ ፍቅር እስከ መቃብር የሚባል መጽሐፍ የጻፉ ሐዲስ ዓለማየሁ በዚያ መጽሐፋቸው በደንብ የተቹት ቤተ መንግስትንና ቤተ ክርስቲያንን ወይም ቤተ ክህነትን ነው። ቤተ ክህነትን ሲተቹ እንደ አንድ ገጸ ባህሪ የተጠቀሙበት ጉዱ ካሳ የሚባል ሰው አለ።
ጉዱ ካሳ ስራ ሁሉ ትችትና ነቀፌታ ነው፣ መጸየፍ። በትክክለኛውም ሊተች ይችላል፣ ግን ትችት
ትክክለኛ የክርስቲያኖች ጠባይ አይደለም። ወደ ሌላ ነገር ይወስዳል ነው። ስህተት ካለ መገሰጽ ወደ መፍትሄ ተገቢ ነው እንጂ ተች ብቻ መሆን አስፈላጊ አይደለም። እንዲያውም ቅዱስ ባስልዮስ የሚቀና ሰው የሚታዩበትን ወይም የሚደርስበትንም ችግር ሲያሳይ አንድ አምስት ነገሮችን ይዘረዝራል። መጀመሪያ መንፈሳዊ ዓይኑ ይታወራል ይላል። መልካም ነገር ማየት ይሳነዋል። በጣም ቀናተኛ ሰው ከሆኑ ሰዎች የሚተቸውን ብቻ ነው የሚለቅመው፣ የሚያስነቅፈውን ብቻ። ምንም ነገር ቢደረግ፣ ምንም ነገር ቢደረግ 90%ቱ፣ 99.9% ጠቃሚ ቢሆን ቀናተኛ ሰው የሚያያት 0.1% ጉድለቷን ብቻ፣ አይኑ መልካሙን ማየት አይችልም ይላል። እንመስላለን አንዳንዶቻችን መልካም ነገር ማየት ተስኖናል። ስለ ብዙ ሰዎች የምንናገረው ክፉ ነገር ብቻ ነው። የምንናገረው ክፉ ነገር፣ የምንናገረው የምናወራው ክፉ ነገር መደረጉ መፈጸሙ እውነት መሆኑ እኛን ነፃ አያወጣንም። ከዚያ ይልቅ የሚያጋልጠን እኛ ክፉን ብቻ መርጠን የምናይ መሆናችንና በጎውም ማየት የሚችል አይነ ልቡናችን ውሳጣዊ አይናችን መታወሩንና በድቅድቅ ጨለማ ውስጥ መኖራችንን ከመመስከር ያለፈ ነገር የለውም ይላል ቅዱስ ጳውሎስ። መጀመሪያው ትልቁ ነገር ይሄ ነው ይላል። በእውነት እንዲህ ያለ እውርነትን፣ የልቡና እውርነትን፣ የአስተሳሰብ እውርነትን፣ የመንፈሳዊ ሕይወት እውርነትን ከሚያመጣ በሽታ እግዚአብሔር በቸርነቱ ይጠብቀን። ሁለተኛው ፍቅርን ገንዘብ ማድረግ አይችልም ነው። ቀናተኛ ሰው ፍቅር በፍጹም አያድርበትም ይላል። ቅዱስ ጳውሎስም እንዳለው ስለ ፍቅር ሲዘረዝር አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይ ፍቅር አይቀናም ይላል። ፍቅር ያለው ሰው አይቀናም፣ አይቀናም። የሚቀና ሰው ፍቅር የለውም፣ ሊኖረውም ሊያድርበትም አይችልም። እንደምታውቁት ፍቅር እግዚአብሔር ነው። እንዴት አድርጎ ያድርብናል? አያድርብንም። ሶስተኛ ይላል ቅዱስ ባስልዮስ፣ ቅናት ያለበት ሰው መልካም ነገር እንኳን ካለው መልካም ነገሩን ያበላሽበታል፣ የራሱን ነገር ቅናት። እና ይህም በምሳሌ ሲያስረዳ ይላል፣ ቅናት በሌላ ሰው ላይ የሚቀና ሰው ጠነከረ ግድግዳ ላይ ጦር ወርውሮ ተመልሶ ራሱን እንደሚወጋው ልክ እንደዛ ነጥሮ መልሶ እንደሚመታው እንደዚያ ቅናት በሌሎች ሰዎች ላይ የሚያደርግ ሰው ተመልሶ ራሱን መውገቱ መጉደሉ ሀብታቱን ሁሉ ማበላሸቱ አይቀርም ይላል። በጣም ያሳዝናል በእውነቱ። ቅዱስ ባስልዮስ አራተኛ ፍጹም ስጋዊ ያደርገዋል ይላል። ከዛ በኋላ አይታወቀውም። ይሄ ቅዱስ ጳውሎስም በገላትያ ስራ ምዕራፍ 5 ቁጥር 19 ጀምሮ የስጋ ስራ ብሎ ሲዘረዝር አንዱ የዘረዘረው ቅናትን ነው። ስጋዊ ያደርገዋል። ሰውየው ነገሮችን ሁሉ በስጋ ሂሳብ መመዘን ይጀምራል። ጥቅም ብሎ የሚያሰላው የስጋ ጥቅም ወይም የጎሳ ጥቅም ወይም ራሱ ያለበትን ቡድን በስጋ ሐሳብ ይሄ የቅናት አይነተኛ ጉዳቱ ነው ይላል። የመጨረሻው እምነት አልባ ያደርገዋል ይላል። ፍጹም ስጋዊ ካደረገው በኋላ እምነት አልባ ያደርገዋል። ይሄም በአይሁድ ተረጋግጧል ይላል። አይሁድ ይጨነቁ የነበሩት ጌታ በማቴዎስ ወንጌል ምዕራፍ 23 ላይ እንደገሰጻቸው ጌታ በነፃ ሲፈውስ ሲያስተምር ከዚያ ከእንስላሉ ከአዝሙዱ ሁሉ በእውነቱ በኩራት መባ ምን እያሉ በጸሎት እያመካኙ ያ ሁሉ የሚያደርጉ ለጥቅማቸው ነበረ ይላል። እና በኋላ ክርስቶስ ሲመጣና ዓለሙ ሲከተለው ያን የሚያስቀርባቸው መሰላቸው። የመጀመሪያ በስጋ ዓይን ነው ያዩት፣ ጥቅማቸው መቅረቱን ነው ያዩት። መጨረሻ ግን ይሄ ቅናት ይላል አይሁድን ሊያድናቸው የመጣውን አምላካቸውን የሚጠብቁትን መቅደስ ላይ የተሰየሙለትን ያ ሁሉ ነገር አድርገንልሃል የሚሉትን ለማጣት ብቻ ሳይሆን አሳልፎ ለመስጠትና ለመግደል አበቃቸው ይላል። የመጨረሻው የቅናት በጣም ስውርና አደገኛ ኃጢአት ነው የሚባለው አንድን ሰው ተመልከቱ። የአይሁድ ጥሩ ምሳሌዎች ናቸው። እምነት አልባ ያደርጋቸዋል። ሃይማኖተኞች ነን ይላሉ፣ እምነታቸውን ግን አጥተዋል። ቤተ መቅደስ ውስጥ ይኖራሉ፣ ያገለግላሉ። የመቅደሱን ባለቤት ግን ክደውታል። ያሳዝናል። ከእንዲህ ያለ ክህደት አምላካችን እግዚአብሔር ይጠብቀን። ጌታችን በሉቃስ ወንጌል በዚሁ በጠፋው ምዕራፍ 15 ላይ ለምን ኃጢአተኞችን ይወዳል ብለው ሲወቅሱት በምሳሌ ሶስት ምሳሌዎችን ነው። በግ ታሪክ፣ የጠፋው ድሪም ታሪክና የጠፋው ልጅ ታሪክን አከታትሎ አስተምሮ የጠፉትን ለመፈለግ እንደመጣ ተናግሯል። አሁንም እግዚአብሔር ሁላችንም በዚህ የጠፋነውን ይፈልገናል፣ በቸርነቱ ያገኘን።
ግን ከነዚህ ውስጥ አንዱ የጠፋው ጌጥ ጉዳይ ነው። የጠፋው ጌጥ እንደምታስታውሱት ያ ድሪም ቤት ውስጥ የጠፋ ነው። ሊቃውንት እንደተረጎሙት ሴቲቱ የቤተ ክርስቲያን ምሳሌ ናት። ቤቱ የቤተ ክርስቲያን ምሳሌ ነው። ጌጡ እዚያ እንደጠፋ ውድ ጌጥ፣ እንዲያውም በአይሁድ ትውፊት መሰረት ያ ጌጥ ያ ድሪም 10ኛው ስመ ንጉሥ የሚጻፍበት ነው ይላል። ይሄም ሲተረጎም ኢታምልክ የምትባለው ናት፣ ሃይማኖት ናት። ስለዚህ ድሪሙ ጠፋ ማለት ሃይማኖት ጠፋ ማለት ነው። ተመልከቱ፣ ቤት ውስጥ ማለት ቤተ ክርስቲያን ውስጥ እየኖርን እየቀደስን እያስቀደስን እየዘመርን እየሰበክን እያገለገልን እየወጣን እየወረድን እዛው ቤት ውስጥ ሆነን እምነታችን ይጠፋል። ሌሎቹ ሊኖሩ ይችላሉ። የማስመሰል ትህትና ሊኖር ይችላል። ማገልገል ሊኖር ይችላል። ምንም ሊኖር ይችላል። እምነታችን ግን ልናጣ እንችላለን። ይህን ፈልጎ ማግኘት ያስፈልጋል። ከዚያ በኋላ ሴቲቱ ምን አደረገች ይላል? መብራት አብርታ ጠረገችው። ዛሬ ብርሃን ነው። መብራት የእግዚአብሔር ቃል ነው። ዳዊት እንዳለ ሕግህ ለእግሬ መብራት ለመንገዴ ምንድን ነው አለ? ብርሃን። በእግዚአብሔር ቃል ሰው እየተማረ እየተገሰጸ ነፍሱን እየመረመረ ቆሻሻው አቧራውን እየጠረገ የዛገ የተደበቀ የረሳው እምነቱን ማውጣት አለበት። ይህ እንድናወጣ አምላካችን እግዚአብሔር ይርዳል። ቅዱስ ባስልዮስ ስለ ቅናት ሲናገር ቅናት ቅድም እንዳልነው በሶስተኛው ደረጃ ላይ የራሱን ያበላሽበታል እንዳል የራሱን ብቻ አይደለም የሚያበላሽበት፣ የሚቀናበትንም ሰው ይጎዳዋል ይላል። አንድ አባ ታላኦሲስ የተባለ አባት ይህን የቅናትን ነገር ሲያስረዳ ቅናት ከትዕቢት የምትመነጭ ናት። አንድ ሰው ስለ ራሱ ስለ ማንነቱ እኔ እንደዚህ ነኝ እንደዚህ ነኝ ትልቅ ነኝ። በተለይ በእውነት ትዕቢት መቼስ ትዕቢት ልቡናዊ ውስጣዊ ነው። ኩራት የውጭ ነው፣ የመጀነን ነው። እንደ አውራ ዶሮ በሴት ዶሮች መካከል እንደሚሽከረከረው እንደዚያ ጀነን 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 ማለት እግርን ሳያጥፍ ሱሪ ተኩስን ተጠንቅቆ መሄድ ይሄ ኩራት ይባላል። መጀነን መታጀር ይባላል። እንደ መሽቀርቀር መገላመጥ እንዲህ ያለው ኩራት ይባላል። ትዕቢት ደግሞ የልብ ነው። አንገቱን የደፋ ምንም ትሁት የሚመስል ሰው ከፍተኛ ትዕቢት በትዕቢት ጾር የተያዘ ሊሆን ይችላል። በጣም ልቡናዊ ትዕቢት በጣም አደገኛ ነው፣ ውስጣዊ ነው። እንዲህ ያለው ኃጢአት በተለይ በቅናት የቅናት ውጤት ነው ይላል እና ቅዱስ ታላሲዮስ ምንድን ነው የሚለው? የመኩራት ጠባይ አይነተኛ መገለጫዎች ግብዝነትና ሐሰት እንደሆኑት ሁሉ ይላል። የትዕቢትም አይነተኛ መገለጫዎች የራስን ግምት እውነት አድርጎ ወይም የተረጋገጠ አድርጎ መውሰድና ቀናተኛ መሆን ናቸው ይላል። ትዕቢት መኩራት የውጫዊው መገለጫ ሁለት አደረጋቸው። እንግዲህ በራስ መኩራት ማለት ነው። አንደኛ ግብዝነት፣ ማስመሰል፣ ሩሩ ሳይሆን ሩሩ ለመምሰል፣ ጻድቅ ሳይሆን ጻድቅ ለመምሰል፣ ለጋስ ሳይሆን መገበዝ፣ ሐሰት፣ መዋሸት። ምክንያቱም ሰዎች ስለ እርሱ የተለየ ይሄ የኩራት ጠባይ ነው ይላል። ትዕቢት ደግሞ አንደኛ ትዕቢተኛ ሰዎች ራሳቸው የሚገምቱትን ለምሳሌ ዜና ሊሰሙ ይችላሉ፣ የሆነ መረጃ ሊያገኙ ይችላሉ፣ አንድ ነገር ሊያዩ ይችላሉ፣ ሊሰሙ ይችላሉ። እሱን ያገናኙና ግምት ይይዛል። ግምታቸውን እንደተረጋገጠ እውነት አምነው በዚያ መሰረት ፈርጀው በይነው የሚሄዱ ሰዎች ትዕቢተኞች የመሆናቸው ማሳያ ነው። ሁለተኛ ደግሞ ቀናተኞች ናቸው ይላል። እና የቅዱስ ባስልዮስን ላንሳና ወደ ሶስተኛው ልለፍ። ቅዱስ ባስልዮስ ሌሎቹ ሰዎች ይጎዳል ቅናት ይላል። እኛን ቀናተኛውን ሰው ራሱ እንደሚጎዳው ሌላዎችን ደግሞ ይጎዳል ቅናት። በጣም አደገኛ መርዛማ ነው ይላል። እና ይህን ለማሳየት ቅዱስ ባስልዮስ አራት ታሪኮችን አንስቷል። እነሱን ላቅርብ፣ ሁላችን የምናውቃቸው። መጀመሪያ የሚያነሳው ቃየንን ነው። ቅዱስ ባስልዮስ ቃየንን ምን ይለዋል? የዲያብሎስ የመጀመሪያው የቅናት ደቀ መዝሙሩ ቃየን ነው ይላል። ዲያብሎስ በቅናት መጀመሪያ ያስቀጸለው ያስተማረው ወደ ክፉ ነገር የመራው እና የቅናት የመጨረሻው ውጤቷ ገዳይነት ነው። የመጀመሪያው ደቀ መዝሙርም ቅናቱን የገለጸው በመግደል ነው ይላል። ስለዚህ ቃየን በአቤል ቀናበት፣ አባቱ ስለወደደው እግዚአብሔርም መስዋዕቱን ቀናበት። ስለዚህም ዲያብሎስ በቅናት ካስያዘው በኋላ ደግሞ መግደልን አስተማረው፣ ገደለ ይላል። እና ቅናት በጣም ጎጂ ናት፣ ፍጻሜዋም ገዳይነት። በተዘዋዋሪ የሚነግረን አንድ ሰው ቀናተኛ ከሆነ የዲያብሎስ ደቀ መዝሙር ሆኗል ነው የሚለን። ሁለተኛ የሳኦል ቅናት ናት። ሳኦል በዳዊት ላይ በጣም ይቀና ነበረ። ጠላቱን አሳፍሮለት ጎልያድን ድል ነስቶለት እስራኤልና ሀገሩን
ከማፈር አድኖለት እግዚአብሔርን አስከብሮ ሲመለስ እንደው ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ እያሉ ገና ሲዘፍኑ ቆነጃጅት ከዚያ ጀምሮ ነው መቅናት የጀመረው። እና በጣም የሚገርመው ቅዱስ ባስልዮስ ይህ መቅናቱ አንድ አይነት ነው፣ ሁላችንም የምናውቀው። የሳኦልን የሚያነሳበት መሰረታዊ ምክንያት አለ። የሳኦል ቅናቱ በጣም እየጨመረ ነው የሄደው ይላል። የሳኦል ቅናት መቼ ነው የጨመረው ሲል የዳዊት ቅድስና ጸጋ እየጨመረ ሲሄድ የሳኦል ቅናትም እየጨመረ ሄደ ይልና ቅናትን ምን ያባብሰዋል ትለኝ እንደሆነ ለቀናተኛ ሰው የሚቀናበት ሰው መልካም ካደረገለት የበለጠ ቅናቱ ያገረሽበታል። አሁን ዳዊት ሁልጊዜ ለሳኦል መልካም ያደርግለታል። ዳዊት ለሳኦል መልካም ባደረገ ቁጥር እግዚአብሔር ጸጋ ይጨምርለታል። ሳኦል ደግሞ ቅናቱ እየጨመረ እየተቃጠለ እየጠላው እየጠላው ሄደ። በዚህ ምክንያት 3 ጊዜ ያህል ና ላነጋግር እፈልጋለሁ እያለ ከግንብ ጋር እያስጠጋ በጦር አጣብቆ ሊያስቀረው ብዙ ጊዜ ጦር ወርውሮ ነበረ። እግዚአብሔር በቸርነቱ ጠበቀው። ስለዚህ ቅናት ገዳይ ነው። ይገርማቸዋል። የቅናት መጨረሻው መግደል። ዳዊት ከዚያ በኋላ ተሰደደ፣ በጫካ ኖረ። ግን ይገርማቸዋል፣ በጣም የሚደንቀው ዳዊት ሳኦልን የሚገልበት ደግሞ ሁለት አጋጣሚ ያገኘ። እንደምታውቁበት ታሪክ ወገቡን ሊፈትን ወይም ሊጸዳዳ በሄደ ጊዜ ወደ ዋሻው እሱ ወደ ተደበቀበትና ከሰራዊቱ ጋር ዳዊት ወዳለበት ዋሻ ተጠጋ። አላወቀም። ሱሪውን ፈታ፣ ቁጭ አለ። የዳዊት ወታደሮች ሂድና ይኸው ጠላትን እግዚአብሔር በእጅህ አሳልፎ ሰጠ፣ ምታው፣ ግደለው አሉ። አላደርግም አለ ዳዊት።